السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ አንድ የቤት ሰራተኛ 7 ወር፣ ይቅርታ፣ 7 አመት ከ6 ወር ተፈረደባት። ለምን የሚለውን እንግዲህ አብረን እናያለን። ሌላው ደግሞ ቤሩት አንድ ማስታወቂያ አውጥቷል። ለነገ ማለት ነው፣ ለነገ አርብ። እሱንም መረጃ አብሬ የማቀርብላችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ወደ መጀመሪያው እንግዲህ መረጃ ሲሄድ የቤት ሰራተኛዋን ይመለከታል። ከምትሰራበት ቤት ሰርቃ ለፍቅረኛዋ የሰጠችው 7 ዓመት ከ6 ወር ተፈረደባት። እንግዲህ ተከሳሽ ስም መጥቀስ አልፈልግም። ሚያዝያ 10 ቀን 2013 ዓ.ም ከቀኑ 6 ሰዓት ሲሆን በአራዳ ክፍለ ከተማ ወረዳ 4 04 ልዩ ቦታ ሰሜን ማዘጋጃ አካባቢ ለጽዳትና ለሞግዚትነት ተቀጥራ የምትሰራበት መኖሪያ ቤት የግል ተበዳይ አብነት ውብሸት ንብረት የሆኑትን የወርቅ እጅ bracelet 80 ግራም፣ ሁለት የተለያዩ የጣት 120 ግራም፣ የአንድ አንገት ጥምዝ ወርቅ 15 ግራም፣ አንድ የአንገት የእጅ ወርቅና 37 ግራም፣ አንድ የጆሮ ጠፍጣፋ የትግሬ ወርቅ 20 ግራም፣ ካራንቱ ደግሞ 18፣ ሁለት የጋብቻ ወርቅ ቀለበት 6 ግራም እና ሁለት የሴት ጣት የወርቅ ቀለበት 8 ግራም፣ ከልት 38 ሽጉጥ ከነ መሰል በ5 05 ጥይት የዋጋው ግምት እንግዲህ 26 ሺ ብር የሚጠጋ፣ በአጠቃላይ የዋጋው ግምታቸው 721,600 ብር ሲሆን የሚያወጣው ንብረት እንግዲህ ወስዳ ለወንድ ጓደኛዋ በመስጠት ሚያዝያ 11 ቀን 2013 ዓ.ም ለተበዳይ እያመመኝ ስለሆነ መውጣት እፈልጋለሁ ያለች ሲሆን ተበዳይም የአንድ ወር ከግማሽ ሂሳብ ሰጥታ አሰናብታት በሄደች በንጋታው ንብረቱ መሰረቁን ስላረጋገጠች ለፖሊስ ሪፖርት አድርጋ ፖሊስ ተከሳሽ መገናኛ አካባቢ ሊይዛት መቻሉን በፈጸመችው ከባድ ስርቆት ወንጀል እንደተከሰሰች የክስ መዝገብ አስረድቷል። በተከሰሰችበት የወንጀል ሕግ አንቀጽ 669 2 እዝባር መ መሰረት ጥፋተኛ ነች ተብሏል። በሌላ በኩል ደግሞ የቀድሞ ባህሪዋ መልካም በመሆኑና የወንጀል ድርጊት መፈጸሟን ያመነች መሆኑን ቅጣቱን ቀንሶላታል። ሚያዝያ 26 ቀን 2013 ዓ.ም በዋለው ችሎት በ7 ዓመት ከ6 ወር ጽኑ እስራት እንድትቀጣ ወስኗል ይላል። እንግዲህ በጣም ይከብዳል፣ በጣምም ያናድዳል። ምክንያቱም እየተደረገ ያለው ነገር ጥሩ አይደለም። ለምን ብትሉ ይሄ ባህሪ እንግዲህ የውጭ ዓለም ሆነም ቢሆን ኖሮ ምን እንደሚከሰት መገመት ከባድ አይደለም። ማለት እኛ ሰዎች ስንባል ወይም ደግሞ እኛ ሀበሾች ስንባል ብዙ ስህተቶች ይኖርብናል። በውጭ ዓለም ውስጥም ስንኖር መልካም ሰዎችን፣ መልካም አሰሪዎችን ገፍተን የምንወጣበት ምክንያት ወይም ደግሞ አጋጣሚ ሊኖር ይችላል። ስለዚህ እንደዚህ አይነት ባህሪ ጥሩ አይደለም። ምክንያቱም በአቋራጭ በተለያየ መንገድ የኛ ያልሆነውን ገንዘብ ለማግኘት ሀብት ንብረት ለመሰብሰብ ስንጥር ለጊዜው የምንደሰት ይመስለናል። ግን በክርስትናም በሙስሊምም በየትኛውም ሃይማኖት የሰው ሀቅ ጥሩ እንዳልሆነ ጠንቅቀን እናውቀዋለን። የሰው ሀቅ በጭራሽ መጥፎ እንደሆነ ጠንቅቀን እናውቀዋለን። ምክንያቱም በሰማይ ቤት እሳት ሆኖ ነው የሚቀርብልን ማለት ነው። ሁላችንም በየሃይማኖታችን በመጽሐፍ ቅዱስም አለ፣ የሰው ዕቃ ከሰረቅን ቅጣቱ ምን እንደሆነ በሙስሊምም በየትኛውም ሃይማኖት ተከታዮች ይሄ ነገር አለ። ስለዚህ ፈጣሪ ከእንደዚህ አይነት ነገር ይጠብቀን። በጣም የሚከብድ ነው። ለማንኛውም እንግዲህ አላህ ከእንደዚህ አይነት ነገር ይጠብቀን። የራሳችንን የሆነ ነገር ይስጠንና እኛ ሰውን የምንረዳበት ነገር አላህ ያብጅልን።
ከሰው ንብረት ከምንመኝ የራሳችን ትንሽ ነገር አላህ በረከትና ምንድን ነው የሚባለው ያውርድልን ማለት ነው። ጠፋብኝ ይቅርታና የምንሰራው ስራ ረድኤትና በረከት ካወረድልን ትንሿን ብትሆን አልሐምዱሊላ ብለን ተመስገን ብለን መኖር እንችላለን። የሰው ነገር ለእኛ ምንም ነገር አይጠቅመንም ይመስለናል። ምክንያቱም በአሁን ሰዓት ኢትዮጵያ ውስጥ የሚሰማው ነገር በጣም የሚያስጠላ ነገር ነው። በቃ ተያዡ የሚሆኑት ዘመድ ናቸው። በጣም ብዙ በሚዲያ ላይ ያልወጣ በቴሌቪዥን መስኮት የሚታዩ ወንጀሎች በጣም የከፉ ናቸው እና ፈጣሪ ከሰው ሀቅ ከመጠበቅ ወይም ደግሞ የሰው ሀቅ ከመመኘት ወስደንም ደግሞ እንደዚህ ወንጀል ውስጥ ከምንገባ ፈጣሪ ጠብቀን የራሳችንን የሆነ ነገር ይስጠን። ጤነኞች ሆነን መስራት እንችላለን። እኛ ሰርተን አልፎም ተርፎም ለሌላቸው የምንረዳበት ቀን ይምጣልን ነው ምለው እኔ በበኩሌ ማለት ነው። እና እንግዲህ ልጅቷ ይገባታል ነው ምለው። ምክንያቱም ቅጣት አስፈላጊ ነው። አንድ ሰው ካጠፋ ይቀጣል፣ መቀጣት ይኖርባታል። ቅጣቷን ጠጥታ ትወጣለች፣ ትማርበታለችም። ምክንያቱም ይህን ነገር ካልተማረችበት እና እንግዲህ ፍርዱን ያው ከፍርድ ማንም አናመልጥም ማለት ነው። እንግዲህ ሁላችንም ስህተት ከሰራን የማንወጣበት ነገር ውስጥ ስለምንገባ ከፈጣሪ ከስህተት ይጠብቃችሁ እያልኩኝ እንግዲህ ወደ መቀጣዩ መረጃ እሄዳለሁ። ወደ ቀጣዩ መረጃ ሲሄድ እንግዲህ ቤሩት ነው። ቤሩት ሁለት መረጃ አለኝ። አንደኛው ያው ስማችሁ ከዚህ በታች የተገለጸው ዜጎች ወደ ሀገር ቤት ለመመለስ ጉዳያችሁ የተጠናቀቀ ስለሆነ ነገ አርብ እንደ ኢሮፓ አቆጣጠር 07 May 2021 በስራ ሰዓት 3 ጉርድ ፎቶ ግራፍ መያዝ ቢሮ ቁጥር 11 የመጣችሁ ሪፖርት እንድታደርጉ እናሳስባለን ይላል። ይሄ ግዴታ ለነገ ነው። ነገ እንዳያመልጣችሁ። 49 ዜጎቻችን ናችሁና ይሄ ነገር እንዳያመልጣችሁ ሄዳችሁ ነገ አርብ ጉዳያችሁን ማስፈጸም ትችላላችሁ ማለት ነው። ሌላው ደግሞ የቆንስላ ጽሕፈት ቤቱ ስም የተከፈተ የሀሰት ፌስቡክ ገጾች ለማሳወቅ እንግዲህ በቆንስላው ጄኔራል ጽሕፈት ቤት የሀሰተኛ ፌስቡክ ተከፍቷል ማለት ነው። ቤሩት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ቆንስላ ጄኔራል ጽሕፈት ቤት የኦፊሴላዊ የፌስቡክ ገጽ 82,000 ተከታይ ያለው እና የኢትዮጵያ ዲሞክራሲያዊ ሪፐብሊክ መንግስት በወከለው ለማህበረሰቡ በተለይ በሊባኖስ ለሚገኙ ዜጎች መብትና ጥብቅ ለማስከበር አላስፈላጊ የሆነ መረጃ በመስጠትና መልካም የሀገራችን ገጽታ በመገንባት የራሱ አስተዋጽኦ እያደረገ መሆኑን ይታወቃል። አሁን እንጂ የሚስዮኑ ስምና የሀገራችን ሰንደቅ ዓላማ በመጠቀም ቤሩት ቆንስላ የሚል group እንዲሁም ቤሩት ቆንስላ በሚል ደግሞ ሌላ የፌስቡክ ገጽ በመክፈት ቆንስላውን ስም ተቀባይነት የሌላቸው አገልግሎት እንደሚሰጡ ተገንዝበው ስለሆነ እነዚህ ቆንስላ ጽሕፈት ቤቱ ስም የተከፈተ የፌስቡክ ገጾች ህጋዊ በሆነ መንገድ ለማዘጋት አስፈላጊውን ስራ እየተከናወነ ሲሆን የገጻችን ተከታታይ ይህንን በመገንዘብ ጥንቃቄ እንድታደርጉ ለሌሎች እንድታሳውቁና ሀሰተኛ ገጽ ላይ በመግባት ሪፖርት በማድረግ እንድታዘጉ እየጠየቅን ለግንዛቤ እንዲረዳን በቆንስላው ስም በማጭበርበር የተከፈቱ ሁለት የፌስቡክ ገጾች ከዚህ በታች ማያያዙን በትህትና እንገልጻለን ይላል። ይሄ እንግዲህ ሀሰተኛ ፌስቡክ የተከፈተ ነው። ያው ምስሉ ላይ እንደምታዩት ማለት ነው። ስለዚህ ልትጠነቀቁ ይገባል ማለት ነው። ቤሩት ቆንስላ የሚለው ሳይሆን ትክክለኛ ስሙ እንግዲህ Ethiopia Commercial in Beirut Lebanon፣ የኢትዮጵያ ቆንስላ ጄኔራል ጽሕፈት ቤት ቤሩት ሊባኖስ የሚል በእንግሊዝኛና በአማርኛ የተጻፈ ነው። ስለዚህ እንዳትሸወዱ እያልኩኝ እንግዲህ መልእክቴን አስተላልፋለሁኝ። በያላችሁበት እንግዲህ ሰላማችሁ ብዝት ይበልልኝ። እንግዲህ በሀገርም ሆነ በውጭ ሀገር ለምትኖሩ መልካም ምኞቴን እየገለጽኩኝ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። ሰላም ክረሙልኝ።